ከሁላችንም ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ የቅዱሳን አክባሪዎች፣ ውድ ክቡራን እንግዶቻችን፣ የማህበሩ አባላት፣ ወንድም እህቶች፣ ፍጹም በወደደን ባከበረን እስከ ሞትም ድረስ ባልተለየን በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንኳን ለድንግል ማርያም ልጆች ነን ማህበር ለአምስተኛ ዓመት ለምስረታ በዓል በሰላም በፍቅር በአንድነት አደረሰን አደረሳችሁ እያልን ይህ ከድንግል ማርያም ልጆች ነን ማህበር እየተዘጋጀ የሚቀርብላችሁ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ የቅዱሳን ምልጃ፣ እነሆ ክፍል 3። አዘጋጅ ህዝባየሽ ወለተ መድህን፣ ተዋንያን ትዕግስት ወለተ ኢየሱስ እንደ ማህሌት፣ ገነት ወለተ ሕይወት እንደ መቅደስ፣ ትዕግስት ወለተ ማርያም እንደ ሃይማኖት፣ ወይንዬ ወለተ ሰንበት እንደመሰሉ በመሆን ነው። እስከ ዝግጅት ፍጻሜ ድረስ ታዳምጡን ዘንድ በእናቱ በእናታችን በወላዲተ ቃል ስም በትህትና እንጠይቃለን። እነሆ ክፍል 3።
ሰላምሽ ይብዛ እህቴ፣ እንዴት ዋልሽ?
እግዚአብሔር ይመስገን እህቴ፣ ስራ ጨርሰሻል? እየጠበቅንሽ ነው። በባለፈው ያቋረጥነው እንማማር ብለን።
አዎ እህቴ ጨርሻለሁ። እህቴ ማህሌት ጀምሪ፣ እግዚአብሔር ይርዳን።
እሺ፣ እግዚአብሔር ይስጥልን። በአጸደ ሥጋ በሕይወተ ሥጋ ያሉ ቅዱሳን እንደሚያማልዱ በርካታ መጽሐፍ ቅዱሳዊ ማስረጃዎች አሉ። በመሰረቱ ማንኛውም ክርስቲያን ለሌላው ወንድሙ እንዲጸልይ ታዟል። የያዕቆብ መልእክት ምዕራፍ 5 ቁጥር 16። ባለቤቱ መድኃኔዓለም ያስተማረን አቡነ ዘበሰማያት ጸሎት ለራሳችን ብቻ ሳይሆን ለሌላው ጭምር የምንጸልየው ጸሎት ነው። ምልጃ በክርስቲያኖች የጸሎት ተግባር ውስጥ ሰፊ ስራ አለው።
ቅዱስ ጳውሎስ ይህንን በመጽሐፍ ሲያብራራ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋና ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመሰክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወዱ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ፊልጵስዩስ ምዕራፍ 4 ከቁጥር 6። ነቢዩ ኢሳያስም እግዚአብሔርም ላይ ፍርድም ስለሌለ ተስፋ ሰውም እንደሌለ አየ። ወደ እርሱም የሚማልዱ እንደሌለ ተረዳ ተደነቀም። ኢሳይያስ 59 ቁጥር 16 ብሏል። ጌታችንም በወንጌል በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። ማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 47። ለጠላቶቻችንም ቢሆን መጸለይ እንደሚገባ አዞናል።
አማላጅነት በሁሉ የታዘዘ ቢሆንም የቅዱሳን አማላጅነት ግን የላቀና የከበረ ከእግዚአብሔርም ዘንድ ፈጣን ምላሽ የሚያስገኝ ስለመሆኑ መጽሐፍ ቅዱስ በግልጽና በማያሻማ መልኩ ይተርክልናል። ለምሳሌ ያህልም የሚከተሉትን የመጽሐፍ ቅዱስ ማስረጃዎች እንመልከት።
አንደኛ፣ በዘፍጥረት ምዕራፍ 18 ከቁጥር 16 እስከ 33 ውስጥ ቅድስት ሥላሴ በአብርሃም ቤት በእንግድነት ከተገኙ በኋላ ወደ ሰዶምና ገሞራ ሲሄዱ እኔ የማደርገውን ከአብርሃም እሰውራለሁን? በማለት ስለ ሰዶም ኃጢአት በነገሩት ጊዜ አብርሃም እንዴት እንደማለደ ይገለጻል። የአብርሃም ምልጃ በእግዚአብሔር ዘንድ ተቀባይነት ቢኖረውም በከተማይቱ አንድ ጻድቃን ስላልተገኘ አንድ ሎጥ ብቻ በመገኘቱ ከተማይቱ ወደመች።
ሁለተኛ፣ በዘፍጥረት 19:22 የተናገርካትን ከተማ እንዳላጠፋት እነሆ በዚህ ነገር የለመንከኝን ተቀብያለሁ በማለት እንደ ሰዶምና ገሞራ ልትጠፋ የነበረች ከተማ ሎጥ ሸሽቶ ስላረፈባት መላእክት ስለ ሎጥ ልመና ሳያጠፋት ትቷታል። ሶስተኛ፣ በዘፍጥረት ምዕራፍ 20 ቁጥር 1 እስከ 18 የጊራራ ንጉሥ አቤሜሌክ የአብርሃም ሚስት ሳራን ለሚስትነት ስለወሰዳት
እግዚአብሔር ተቆጥቶ ቤተሰቡን በሙሉ እንደሚቀጽፍ እንዲህ አለው፣ እኔ ደግሞ በፊት ኃጢአት እንዳትሰራ ከለከልኩ፣ ስለዚህም ትነካት ዘንድ አልተውኩህም።
አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስላንተ ይጸልያል ትድናለህም። ባትመልስ ግን አንተ እንደምትሞት በእርግጥ እወቅ አለው። ንጉሡም እንደታዘዘው አደረገ። አብርሃምም ወደ እግዚአብሔር ጸለየ። እግዚአብሔርም አቤሜሌክን ሚስቱንም ባሪያዎቹንም ፈወሳቸው። በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማኅፀኖችን ሁሉ በፍጹም ዘግቶ ነበርና በማለት ገልጿል።
አራተኛ ዘጸአት ምዕራፍ 2 ቁጥር 7 ላይ እስራኤላውያን የወርቅ ጥጃ ባመለኩ ጊዜ እግዚአብሔር ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲያቃጥላቸው እንዳጠፋቸው ተወኝ፣ አንተም ታላቅ ሕዝብ አደርግሃለሁ ብሎታል። ነገር ግን እግዚአብሔር ሙሴን ሳያማክር ማጥፋት ይችል ነበር። እንዳጠፋቸው ተወኝ የሚለው አነጋገር አትማልድላቸው እንደማለት ነው።
ሙሴ ግን ወደ ፈጣሪው ስለማለደ እግዚአብሔር በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። ይህን የሙሴን አማላጅነት ቅዱስ ዳዊት በመዝሙሩ በእግዚአብሔር ፊት መቆም ብሎታል። በኮሬብ ጥጃን ሰሩ፣ ቀልጦ ለተሰራ ምስልም ሰገዱ። ስር በሚበላ በበሬ ምሳሌ ክብራቸውን ለውጠውታል። ነገርንም በግብፅ ድንቅ ስራንም በካም ምድር ግሩም ነገርንም በኤርትራ ባህር ያደረገውን ያዳናቸውንም እግዚአብሔርን ረሱ። እንዳያጠፋቸውም ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኑሮ ያጠፋቸው ዘንድ ተናገረ። መዝሙረ ዳዊት 105 ከቁጥር 19 እስከ 23።
አምስተኛ በኢትዮጵያዊት ሚስቱ ምክንያት አሮንና ማርያም በወንድማቸው በሙሴ ላይ ስላጉረመረሙበት እግዚአብሔር ለሙሴ ተቆርቁሮ ከገሰጻቸው በኋላ እህቱ ማርያም ለምጻም ሆነች። በዚህ ጊዜ አሮን ደንግጦና ተጸጽቶ ጌታዬ ሆይ ስንፍና አድርገናልና በድለንማልና እባክህ ኃጢአት አታድርግብን በማለት ወንድሙ ሙሴን ለመነው። ሙሴም ወደ ፈጣሪው ለመነ፣ ከለምጽም ተፈውሳለች። ዘኍልቍ ምዕራፍ 12 ቁጥር 15።
ስድስተኛ እስራኤላውያን ስለ ኤናቅ ልጆች በሰሙ ጊዜ በግብፅ ለመመለስ አሰቡ። በሙሴና በአሮንም ላይ አጉረመረሙ። እግዚአብሔርም ሙሴን ይህ ሕዝብ እስከ መቼስ ይንቀኛል? በፊቱ ባደረግሁት ሁሉ እስከ መቼስ አያምንብኝም? ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ ሲለው ሙሴ እንደወትሮው ወደ አምላክ ጸለየ። ይህ ሕዝብ ከግብፅ ምድር ካወጣህ ጊዜ ጀምሮ ይቅር እንዳልካቸው እባክህ እንደ ምሕረትህ ብዛት ይህን ሕዝብ ኃጢአት ይቅር በል አለው። እግዚአብሔርም እንደ ቃልህ ይቅር እላለሁ አለው ይላል ዘኍልቍ ምዕራፍ 14 ከቁጥር 1 እስከ 20።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋ እግዚአብሔር ይብዛላችሁ እህቶች፣ የቅዱሳን ምልጃ አይለየን፣ አሜን።
ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በእናቱ በእናታችን በወላዲተ ቃል ስም ከልብ እናመሰግናለን። በክፍል 3 ብዙ እንደተማራችሁ ተስፋ እናደርጋለን። የቅዱሳን አማላጅነት ረድኤት ይደርብን፣ አሜን። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ዘግምም ከሕግ ወጥ